بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا رسول الله. أما بعد، السلام عليكم ورحمة الله وبركاته. አላህ ስብሓነሁ ወተዓላ ለተከበረው የረመዳን ወር ዋዜማ እንኳን አደረሰን እያልኩኝ፣ በአላህ ስብሓነሁ ወተዓላ ፈቃድ ከረመዳንና ከለውጥ ጋር የተያያዙ ተከታታይ ትምህርቶችን በተለይ ሀገር ውስጥም ይሁን ከሀገር ውጭ በተለያየ ዓለም ላይ ባለው ነባራዊ ሁኔታ ቤት መቀመጥ ግዴታ ሆኖ በየሁሉም ዓለም ላይ ተመሳሳይ ሁኔታ ስላለ የተለያየ ዓለም ውስጥ ያሉ ወንድሞች እንደ ጀማዓም እህቶችም እንደ ጀማዓ አንዳንድ ነገሮችን እንድል ጥያቄዎች ቢቀርብም ለሁሉም በተናጠል ማድረጉ የሚመች አይደለም። ነገር ግን ለእናንተም ብቻ ሳይሆን ለሁሉም የህብረተሰባችን ክፍል እንዲሁ ከረመዳንና ከለውጥ ጋር የተያያዙ ነገሮችን በተከታታይ እንማማራለን በአላህ ሱብሓነሁ ወተዓላ ፈቃድ። እንደምታውቁት አላህ ሱብሓነሁ ወተዓላ የእስልምና መሰረቶች አድርጎ በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት እንዲደርሰን ካደረጋቸው መልእክቶች መካከል አንዱ ረመዳን የእስልምና አምስቱ መሰረቶች መሃል አንዱ መሆኑን የተማርንበት። የእስልምና መሰረት ስንል ኢስላም ወይንም እስልምና ሃይማኖታችንን እንደ አጠቃላይ በምናይበት ጊዜ በአምስቱ አንኳር ዋና ዋና መሰረቶች ላይ የቆመ ዲን ነው። ይህን ዲን ስንከተል ከነዙ አምስቱ መካከል አንደኛው የሆነ የረመዳን ወር በአመት አንድ ጊዜ በ30 ቀናቶች ወይም በ29 ቀናቶች ውስጥ እየተዘዋወረ እድሜያችን ላይ እስካለን ድረስ ተገጣጣሚ በየጊዜው የምናገኘው ወር ነው። ረመዳንና ለውጥን ምንድን ነው የሚያገናኘው? ረመዳን ሐቂቃውን ካየን ረመዳን ወር ታላላቅ ክስተቶችና ታላላቅ ለውጦች የመጡበት ወር ነው። በመጀመሪያ ደረጃ አላህ ሱብሓነሁ ወተዓላ ቁርአንን ከለህወል ማህፉዝ ወደ ሰማይ ዱንያ ያወረደው በዚሁ በረመዳን ወር ውስጥ ነው። ከዛም አልፎ ለመጀመሪያ ጊዜ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ኢቅራእ በሚል የወረደው ቁርአን በዚሁ በረመዳን ወር ውስጥ ነው። አላህ ቁርአን ላይ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአኑ ሁደን ሊናሲ ወበይናት ሚነል ሁዳ፣ ረመዳን ወር ቁርአን የወረደበት ወር ነው ይለናል አላህ ሱብሓነሁ ወተዓላ። አሁን በዚህ ሁኔታ ስናይ የቁርአን መውረድ ምንድን ነው ዓለም ላይ ለውጥ ያመጣ? ከጅምሩ ቁርአን የወረደበት ምክንያት ቁርአን የወረደባቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጽሐፍቶች ሁሉ ከፍተኛው መጽሐፍት ስለወረደባቸው ከነቢያቶች ሁሉ ቀዳሚውና አሽረፈል ኸልቅ ሆኑ። ቁርአን የወረደበት ኡማ ደግሞ ከሁሉም ኡማ ህዝብ በላጭ ኡማ ተባለ። ይህ ቁርአን የወረደው ደግሞ ከጃሂልያ ወደ ተውሂድ፣ ከጨለማ ወደ ኢስላም ብርሃን፣ የሰው ልጆችን በጠቅላላ ለመለወጥ ዓላማን አንግቦ የመጣ መለኮታዊ መጽሐፍ ነው። ኢቅራእ ብሎ ሲጀምርም እስከ መጨረሻው ጊዜ ሲቀጥልም በጠቅላላ የቁርአን ዓላማ ሰው ልጆችን መለወጥ፣ አላህ ሱብሓነሁ ወተዓላ የሚፈልጋቸው አይነት ሰዎች እንዲሆኑ ለማድረግ ነው። በዚህ ውስጥ ቁርአን ውስጡ ደግሞ በራሱ የተርቢያ መሰረት ሰውን ለመለወጥ የእነጻ ትምህርት ቤት በመሆኑ ይህንን የረመዳን ወርን በጥንቃቄ በትኩረት ልንጠቀምበት፣ ራሳችንን አዘጋጅተን በሁሉም አቅጣጫ ለውጥን በራሳችን ላይ እንድናመጣ ልንጠቀምበት ይገባል። እንግዲህ እንደሚታወቀው ኢስላም መለኮታዊ መጽሐፍ የሆነውን ቁርአንን ቀጥሎም ሐዲስን በውስጡ ሲያስቀምጥ ረመዳን ላይ ብዙ ነገሮች የተደነገጉትን ስናይ በእነዚህ መለኮታዊ መጽሐፍቶቻችን አማካኝነት የተለወጠ በርካታ ነገሮች አሉ። ለምሳሌ በራሱ ረመዳን በመምጣቱ በቀን ክፍለ ጊዜ መብላት አይቻልም በሚል ከዚህ በፊት የነበረን የአበላል ስርዓታችን ላይ ብስሚላህ ራህማን ራሂም። ያው በቴክኒክ ምክንያት ወጥቼ ተመልሻለሁኝ። ቅድም እንደጀመርኩት የረመዳን ወር በመውረዱ ምክንያት በርካታ በረመዳን ወር ውስጥ ቁርአን በመውረዱ ምክንያት በሰው ልጆች ህይወት ላይ ብዙ ለውጦች መጥተዋል። ከነዚህ ለውጦች መሃል ጃሂልያ ውስጥ የተለያዩ ጣዖታትን ያመልኩ የነበሩ ሰዎች አላህ ሱብሓነሁ ወተዓላን ወደ ማምለክ ወደ ተውሂድ መንገድ ሰሃቦችን ማምጣት ችሏል። እንደዛ ኋላ ቀር የጃሂልያ ተግባራትን ሲፈጽሙ የነበሩ ሰዎች በዚህ ቁርአን አማካኝነት በዚህ የረመዳን ወር ውስጥ በመጣው መልእክት አማካኝነት ህይወታቸው ተለውጧል። በዚህ በረመዳን ወር ውስጥ መውረድ በጀመረው ታላቁ ቁርአን አማካኝነት በሴቶች ላይ ይደርስ የነበረው የጃሂልያ ዘመን ድንቁርና፣ መብት ማጣት፣ ስቃይ ከዛም አልፎ ከነ ህይወት መቀበር ያ ሁሉ መቆም ችሏል። የረመዳን ወር በውስጡ ኢስላም ታላቅ የሚባለው የመጀመሪያው ድሉን ያስመዘገበበት የበድር ትግልም በዚሁ በረመዳን ወር ውስጥ ነው የተገኘው። መካም እንዲሁ በድል ከተሰደው ተባረው ከተለያየ አቅጣጫ ስቃይ ሲደርስባቸው የነበሩ ሙስሊሞች በዚሁ የረመዳን ወር ውስጥ ነው ድልን ያገኙት። የረመዳን ወርን እንድንጾም በመደንገጉ በዚህ ሁኔታ ውስጥ የተቀመጡልን ከዚህ ሰዓት እስከዚህ ሰዓት ከንጋት እስከ ፀሐይ መጥለቅ ድረስ እስከ መግሪብ ድረስ ምግብ መብላት አይቻልም። የተለያዩ ከዚህ በፊት ሐራም ቢሆኑም ሌሎች ጾምን ያበላሻሉ ተብለው የተደነገጉ በርካታ ነገሮች ተከልክሏል። ሰዎች በብዙ አቅጣጫ ይለወጣሉ። ሌላው ቀርቶ የምግብ ሁኔታ ሁሉ ይለወጣል። በርካታ ነገሮች በረመዳን ወር ውስጥ ይከሰታሉ። ከዚህ ሁሉ በላይ የረመዳን ወር ለእያንዳንዳችን በህይወታችን ላይ ምን ለውጥን ይዞ ይመጣል ነው። አላህ ሱብሓነሁ ወተዓላ ኩቲበ አለይኩም ሲያሙ ከማ ኩቲበ አለ ለዚነ ሚን ቀብሊኩም ለአለኩም ተተቁን ይላል። በእናንተ ላይ ረመዳን በግዴታነት ተደነገገ፣ ተጻፈባችሁ። ለምን? ከእናንተ በፊት እንደተጻፈባቸው ግዴታ እንደተደረገባቸው ለዓለኩም ተተቁን ተቅዋ እንድታገኙ ነው። አላህን መፍራትን የአላህ ፍራቻን ተገቢውን የሆነውን ፍራቻ እንድታገኙ ነው በሚል አላህ ሱብሓነሁ ወተዓላ ይነግረናል። እንግዲህ የረመዳን ዓላማው ለሙእሚኖች በአላህ ሱብሓነሁ ወተዓላ ላመኑ እንደዚሁም ደግሞ ከእስልምና መሰረቶች መሃል አንዱ የሆነውንም ሌሎቹንም ጨምረው ያመኑ ሙስሊሞችን ረመዳን በሚጾሙበት ጊዜ በህይወታቸው ላይ ለውጥ ያመጣል በሚል የተደነገገ ነው። ይህ ለውጥ በግለሰብ ላይ፣ በቤተሰብ ላይ፣ በማህበረሰብ ላይ፣ በእስላማዊ ጀማዎች ላይ ከዛም አልፎ በሀገር ደረጃ በዓለም ደረጃ ኡማው ላይ ለውጥ እንዲያመጣ ታስቦ የተደነገገ ወር ነው። ይህንን ወር የለውጥ ኃይል የምናገኝበት በበርካታ ሁኔታ ረመዳንን እኛን እንዲለውጥ አላህ ሱብሓነሁ ወተዓላ ያስቀመጠልን ታላቅ መድረሳ ወይንም ትምህርት ቤት ነው። ይህ ረመዳን ሲመጣ እንዴት ነው በጉጉት የምንቀበለው? እንዴት ነው ራሳችንን አዘጋጅተን በዚህ የረመዳን ወር አላህ ከኛ እንደሚፈልገው ራሳችንን ለውጠን የተዳከመውም ኢማናችንን አጠናክረን የጎደለውን ኃይላችንን ሞልተን በአዲስ ጉልበት፣ በአዲስ ኃይል፣ በአዲስ ወኔ የምንነሳሳው የሚለውን ከተለያዩ ነገሮች አንጻር ማየት ነው። አላህ ስብሓነሁ ወተዓላ ለውጥ እንድናመጣ ነው። ዛሬ ካለንበት ነባራዊ ሁኔታ ወደ ተሻለ ደረጃ እንድንለወጥ እንድንቀየር ስለሚፈልግ በዚህ የረመዳን ትምህርት ቤት ውስጥ ብዙ ነገሮች በእኛ ህይወት ላይ እንዲለወጡ ተፈልጎ የተደነገገ ከመሆኑ አንጻር ምን ያህል ዝግጅት አድርገናል? ልክ ነው። በእርግጥ አሁን ባለንበት ነባራዊ ሁኔታ ዓለም ላይ በተፈጠረው የኮሮና ቫይረስ ወረርሽኝ ምክንያት የረመዳን ድባብ ቀዝቅዟል። ብዙዎቻችን በህይወት የመኖር የህልውና ጉዳይ ትኩረታችንን ስቦ ስንት ሰዎች ሞቱ፣ ስንቶች ቆሰሉ፣ ስንቶች ምን ሆኑ፣ ስንቶች ታመው ሆስፒታል ገቡ እያልን ይሄን በመቁጠርና ስጋት ከዛም አላህ ከዚህ እንዲገላግለን ዱዓ፣ በአላህ ላይ ተወኩል፣ አስባቦችን ሁሉ በመሙላት ራሳችንን መጠንቀቁ ላይ መጠበቁ ላይ ጥረት እያደረግን የረመዳን ድባቡን ወደኛ ሳናመጣው ረመዳን በጣም በጥቂት ከሳምንት ያነሰ ጊዜ ከፊት ለፊታችን ደርሶ ይጠብቀናል። በዚህ ጊዜ ልክ ነው፣ ብዙ ሰው ለረመዳን ይዘጋጃል። ሰሓቦች ዘመን ላይ ረመዳንን እንደ ትልቅ ትምህርት ቤትና እንደ ትልቅ የህይወት አጋጣሚ ስለሚያዩ፣ ምክንያቱም በዚህ ረመዳን ውስጥ ዓመታዊ የአላህ ሱብሓነሁ ወተዓላ ውሳኔዎች የሚወሰኑበት ለይለቱል ቀድር የምትባል አንዲት ሌሊት ከሺህ ወራቶች የምትበልጥ ያለችበት ወር ነው። በዚህ ጊዜ ውስጥ ብዙ ነገሮች የዓመታዊ ጉዳዮች የሚወሰኑበት፣ የጀነት ሰዎች ጀነት የሚገቡ ሰዎች፣ ጀሀነም የሚገቡ ሰዎች የሚለወጡ የሚመዘገብበት፣ ውሳኔ የሚተላለፍበት፣ በርካታ ዓመታዊ ጉዳይ የሚወሰንበት ነው። ይህንን ወር ማግኘቱ ላይ፣ መጾሙ ላይ፣ ከዛም አልፎ ተራዊ ሰላት ላይ፣ ሌሎችም ኢባዳዎች በተደነገጉት ላይ መበርታቱ እንዳለ ስለሚረዱ ሰሃቦች ከረመዳን ጋር ህይወታቸውን አስተሳስረው ይዘው ረመዳን ሲወጣ በጉጉት በሐዘን አላህ ስራችንን ይቀበለን በሚል ከፍ ባለ ንያ ውስጥ ሲሆኑ፣ ረመዳን ደግሞ ወጥቶ ሲቃረብ 5ና 6 ወራቶች ደግሞ ሲቀርቡ ያ አላህ ለረመዳን አድርሰን በሚል በከፍተኛ ጉጉት ራሳቸውን ከረመዳን ጋር አቆራኝተው ውጤቱን ለማግኘት፣ አጅሩን ለማግኘት፣ ራሳቸውንም ቤተሰባቸውንም የዲናቸውንም ጉዳይ በበርካታ ጉዳዮች ላይ የተሻለ ነገር ለማግኘት ጥረት የሚያደርጉበት ነው። ልክ ነው። ለረመዳን ዝግጅት እያደረግን ነው። ግን ዝግጅታችን የሾርባ፣ የሳምቡሳ ወይም ሌሎች ሌሎች ዝግጅቶች ናቸው ወይስ ይሄን የረመዳን ወር እንዴት ጥቅሙን ተረድተን እናሳልፋለን? ቁርአን የወረደበት ወር ነው ሲባል ቁርአንን ከማንበብ አንስቶ፣ ትርጉሙን ከማወቅ አንስቶ ከቁርአን ጋር ያለን ትስስር የሚጠናከርበት ነው ወይስ እንዲሁ ዝም ብለን በዋዛ ፈዛዛ የምናሳልፈው ነው? ከአምናው ረመዳን የዘንድሮ እንዲሻል ምን ያህል ዝግጅት አድርገናል? ቁርአን መቅራትም ሲባል የአብዛኛዎቻችን ትኩረት ምን ያህል አከተምን፣ ምን ያህል አከተምን፣ ምን ያህል አነበብን የሚለው እንጂ ምን ያህል ከቁርአን የአላህ ሱብሓነሁ ወተዓላ ከሆነው መልእክት ምን ያህል ተጠቀምን፣ ምን ያህል ተረዳን፣ ትርጉሙስ ገብቶናል ወይ፣ ተደቡር አድርገናል ወይ፣ ከሱ ጋር ራሳችንን አስተሳስረናል ወይ የሚለውን ራሳችንን መፈተሽ ይኖርብናል። አላህ ሱብሓነሁ ወተዓላ ከፈቀደልኝ በዚሁ ተከታታይ ሁኔታ ከረመዳን ጋር ተያይዞ እንዴት ራሳችንንም ቤተሰባችንንም ኡማውንም የሀገራችንን ጀማዎቻችን፣ ድርጅቶቻችን፣ አጠቃላይ ማህበረሰባችንን አላህ እንዳለው ተቅዋ አግኝተን አላህ የሚፈልገው አይነት ትውልድ እንድንሆን ምን ማድረግ ይገባናል የሚለውን እኔ በተረዳሁትና በገባኝ ልክ ሐሳቤን ላካፍላችሁ ያለኝን ወደ እናንተ ላደርስ ንያው አለኝ። አላህ እኔንም እናንተንም ለሻህሩ ረመዳን በሰላም አድርሶ ከሱ የምንጠቀም፣ በዚህ አጋጣሚ ደግሞ በኮሮና ምክንያት ቤት ሁኑ የሚለው መልእክት ለሁላችንም በተለያየ ዓለም ላይ እየመጣ ቤት የመሆን እድል አግኝተናልና ምናልባትም ይህ ረመዳን በዚሁ ከቀጠለ ታሪካዊና ብዙ ውጤትም ሊያስገኝ ይችላል። ምክንያቱም ልክ ነው፣ ተራዊ መስጊድ ሄዶ መስገድ፣ ጀማዓ ሄዶ መስገድ ቀርተው ሊሆን ይችላል። ነገር ግን በተቃራኒው ደግሞ ወደ ስራ አለመውጣት፣ ቁርአን ለመቅራት፣ ኢዕቲካፍ ለመግባት ቤታችንም ውስጥ ቢሆን ራሳችንን ያዝ አድርገን ከአላህ ሱብሓነሁ ወተዓላ ቁርአን፣ ከቁርአን ትርጉሞች ጋራ፣ ከቤተሰቦቻችን ጋራ ራሳችንን የምንፈትሽበት፣ ጉድለታችንን የምንሞላበት፣ ራሳችንን የምናናግርበት እድል እንዲሆነን ቆም ብለን አጋጣሚውን እንጠቀም። ይህን መጠቀም እንድንችል ብዙ መነበብ ያለባቸው ነገሮች አሉ፣ ጊዜ አግኝተን ያላነበብናቸው።
አሁን ለማንበቡ እድሉ ፊት ለፊታችን አምጥቷል። እስቲ እንደ አንድ ሙስሊም በየአመቱ ረመዳን መጥቶ ይወጣል። ቁርአንን 30 ጁዙን በዚህ ረመዳን ትርጉሙን በአማርኛም ይሁን በኦሮምኛ ወይም በእንግሊዘኛ በምንችለው ቋንቋ አንድ ጊዜ አክትመን ሙሉ የቁርአንን መልእክት ለመረዳት ይህ ረመዳንን እንደ እድል እንጠቀም ብለን አስበናል ወይ? አቅደናል ወይ? ይህንን ስናደርግ አጅሩን በመቅራታችን በማንበባችን ማግኘታችን እንዳለ ሆኖ እኛ ውስጥ የሚቀር፣ እኛ ውስጥ የሚቀመጥ የአላህ ሱብሓነሁ ወተዓላ መልእክት፣ የአላህ ሱብሓነሁ ወተዓላ ሪሳላ፣ እኛ ህይወታችንን እንድንመራበት የተሰጠውን መመሪያችንን ራሳችን ጋራ ለማያያዝ፣ ራሳችን ጋር ለማዋሃድ ምን ያህል እንጠቀምበታለን የሚለውን ማቀድ ማሰብ ያስፈልጋል ማለት ነው። እንግዲህ እንደ አንድ ሙስሊም የእስልምና መሰረት የሆነው፣ ከመሰረቶቹ መሃል አንዱ የሆነው ረመዳን በህይወታችን ላይ ሲመጣ ቀናቶቹ 30 ናቸው። ምናልባትም እንደ ኢትዮጵያ ካየን ትምህርት ከተዘጋ፣ የኮሮና ጉዳይ ውጥረት ከፈጠረ አንድ ወር ሆኖታል። ሌላም ሀገር ላይ ደግሞ ከዛም በላይ ሁለትም የሆናችሁ፣ 2 ወርም የሞላችሁ፣ ከዛም በላይ ከዛም በታችም አለ እንደ ዓለሙ። ግን በዚህ ጊዜ ውስጥ እያንዳንዳችን ቤት በምንሆንበት ጊዜ ጊዜያችንን እንዴት እያሳለፍን ነበረ የሚለውን ገምግመን፣ ጊዜ አግኝተን ቤት መሆን ችለን፣ አብዛኛዎቻችን ወደ ስራ መውጣት ችለን ጊዜያችን በምን ተጠቀምን የሚለውን ግምገማ በማድረግ የዘንድሮውን ረመዳን ስኬታማ ረመዳን ለማድረግ እንዴት የሚለውን ለራሳችን ፕሮግራም ማውጣት አስፈላጊ ነው የሚል መልእክት አለኝ። በእያንዳንዱ ክፍል በአላህ ሱብሓነሁ ወተዓላ ፈቃድ በሚኖረን ቆይታ የተለያዩ ከለውጥ ጋር የተያያዙ፣ ከግለሰባዊ ለውጥ እስከ ቤተሰባዊ ለውጥ፣ ከዛም አልፎ አጠቃላይ የኡማው ለውጥ ላይ እንዴት መለወጥና መለወጥ እንችላለን የሚለውን የግሌን ንባብ ውጤት፣ ያለኝን እውቀት፣ ከተለያየ አቅጣጫ የማያቸውን፣ የታዘብኳቸውን፣ እኔም ራሴንም የገመገምኩት ከአጠቃላይ ነገር ተነስቼ ይህ መልእክት ያስፈልጋል የሚለውን እያንዳንዳችሁ በያላችሁበት በየሆናችሁ በሞባይላችሁም ይሁን በኮምፒውተራችሁ የምትከታተሉኝ ሁላችሁንም በጥሞና እንድትከታተሉኝ፣ በየጊዜው የማቀርባቸውን ፕሮግራሞች በጥሩ ሁኔታ ተከታትላችሁ በያላችሁበት እንድትወያዩበት፣ ከዛም አልፎ ደግሞ እነዚህ የሚተላለፉ ትምህርቶችን ሁሉንም ማግኘት እንድትችሉ የእኔ የግል አሕመዲን ጀበል የፌስቡክ account እንደዚሁም የፌስቡክ page official የሚለውን፣ የዩቲዩብ account ኤን አሕመዲን ጀበል የሚለውን 13,500 ገደማ አካባቢ ሰዎች subscribe ያደረጉትን፣ ሌሎች የትዊተርም ሌሎች account ኦችንም እንድትከታተሉ እየጋበዝኩ ለዛሬ ያህል እንደ መግቢያ ይሄን ካልኩ በየቀኑ በአላህ ሱብሓነሁ ወተዓላ ፈቃድ ለተወሰኑ ደቂቃዎች መልእክቶችን ይዤ እንገናኛለን። አላህ ለዛ ያድርሰን፣ የተሳካ ሁኔታ ውስጥ እንድንደርስ ያድርገን፣ ለረመዳን የሚያብቃን፣ ከአጅሩም የምንቋደስ ያድርገን። በሰማነው የምንጠቀም፣ እኔም በተናገርኩት እናንተም ባደመጣችሁት የምንጠቀም አላህ ሱብሓነሁ ወተዓላ ያድርገን። በዚህ የዛሬውን ቆይታዬን እቋጫለሁ። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።